እንዴት ናችሁ? ሰላም ናችሁ? ዛሬም ደግሞ ጥናታችንን እንቀጥላለን። ባለፈው እንደ ጉዝጓዝ ነገር ስናደርግበት ነበረ ለጥናታችን ስለ encounter፣ መንፈስ ቅዱስን ወይም ደግሞ እግዚአብሔርን encounter ማድረግ የክርስትና መጀመሪያ ለእድገቶች ሁሉ መሰረት እንደሆነ ስንነጋገር ነበረ። ዛሬ አንድን ሀሳብ ከእግዚአብሔር ቃል አንስተን የእድገት ጠላቶች ምን እንደሆኑ እናያለን። እዛ ላይ ደግሞ በደንብ ጊዜ ካልወሰድን አንድን ሀሳብ ደግሞ እንጀምራለን ማለት ነው። ወደ እድገት ጉዞ እንጀምራለን ማለት ነው። ዛሬ የእድገት ጠላቶች ምን እንደሆኑ እናያለን። የእድገት ጠላት ምንድን ናቸው? ወይም ደግሞ ሰው እንዴት ከማደግ የሚያግዱትን ነገሮች በማወቅ እድገቱን እንዴት ማፋጠን ይችላል ማለት ትችላላችሁ። Negative aspect ኡን መውሰድ ካልፈለጋችሁ ማለት ነው። ነገር ግን አንድ ሰው ወደ ኢየሱስ ክርስቶስ ሲመጣ ሕፃን ወይም ደግሞ እንደ ተፈጥሯዊ እድገት ልጅ ነውና ስለ መወለድ ነውና የሚያወራው፣ እድገት ሊቀነጭር ይችላል ወይም ደግሞ ሊቋረጥ ወይም ደግሞ ወደ ግቡ ላይደርስ ይችል ይሆናል። እያንዳንዱ ነገር የተወለደ ነገር ሁሉ የማደግ አቅም በውስጡ ቢኖርም ትክክለኛ environment እስካልተፈጠረለት ድረስ ከማደግ ወደኋላ ሊቀር ይችላል። ለዛ ነው ዕብራውያን ላይ እኛም ደግሞ እረፍቱ ቀርቶልናል ይልና ከዛ ደግሞ የማይገባ እንዳይሆን ራሱን ይመርምር ይላል። ወይም ደግሞ ወደኋላ ከእረፍቱ የቀራችሁ እንዳትሆኑ ራሳችሁን check አድርጉ ይላል። ባለመስማት ጠንቅ ደግሞ የቀሩ አሉ። ለእስራኤላውያን ቢሆንም የተስፋ ቃል የከነዓን ተስፋ ቃል የተሰጣቸው ከነዓንን ያልወረሱ ወይም ከነዓን ውስጥ ያልገቡ እስራኤላውያን ነበሩ። እንዲያውም ሙሉ generation ያልገባው እግዚአብሔር 40 ዓመት ያደገውን አስቀርቶ በመንገድ ብቻ ያለው የግብፅ አስተሳሰብ የሌለበትን ማስገባት ነበረበት። ለዛ ነው ገላትያ ላይ attack ማድረግ ስላለብን ነገር ሲነግረን የመጀመሪያ የዓለም ትምህርት ነው እንደ ሕፃን ወይም ደግሞ ኔምፊዮስ የሚባለው የእድገት ጨቅላነት ላይ እንድንቀር ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ይላል። Which means ሕፃን ሆኖ ወይም ኔምፊዮስ ሆኖ ወይም ደግሞ ጨቅላ ሆኖ ዘመናትን ማሳለፍ ይቻላል። ለምን? መንፈሳዊ ዓለም ዘመን የሚቆጠረው በቀናት በሰዓታትና በዓመታት ሳይሆን በእድገት ነው። የመንፈሳዊ ዘመን አቆጣጠር እድገት ነው እንጂ ቀናትና ሰዓታት አይደለም። 40 ዓመት የቆየ ጴንጤ ወይም ደግሞ በስመ ክርስትና 40 ዓመት የቆየ ሰውዬ ምንም እድገት ሳያሳይ መኖር ይችላል። ምንም አይነት መንፈሳዊ growth ን ሳያሳይ መዳንን ብቻ ጨብጦ መኖር ይችላል። ምንም ወደ ክርስቶስ ያለውን እድገት ጉዞን ገና ሳይጀምር መኖር ይችላል። ግን ይሄ ክርስቲያን የተባለ ሰው እንዲያድግ ወይም አዲስ ፍጥረት በክርስቶስ ቃል እድገት እንዲያሳይ ምን መደረግ አለበት? ምን ማድረግ አለበት? ወይም ደግሞ እንዳያድግ ምንድነው የሚያግደው የሚለውን እናያለን። ዛሬ እንደ expose የምንሰራው ስለ ተዘራው ዘርና ስለ ቃሉ ነው ዛሬ የምንሰራው። በነገራችን ላይ የትም የሚዘራበት ቦታ ነው እንጂ መሰረት የሚያደርገው የትኛውም ከእግዚአብሔር አፍ የሚወጣ ቃል ዘር ነውና ማደጉ የግድ ነው። እድገቱ የሚወሰነው በመሬቱ ላይ ነው እንጂ በዘሩ ላይ አይደለም። ለምን? መልካም ዘር ነው። ቃሉ መልካም ዘር ነው። ከቃሉ ወይም ከዘሩ ሳይሆን ችግር ያለው ከመሬቱ ነው ችግር ያለው። ስለዚህ environment ያስፈልገዋል። ያ ቃል nurture ሊደረግ ሊበላ ሊጠጣ ያስፈልገዋል ማለት ነው። ስለዚህ በዛ environment ውስጥ እንዴት እንኖራለን፣ እንዴት እናድጋለን የሚለውን ነገር እናያለን። ማርቆስ ምዕራፍ 4 ላይ ሄደን ከቁጥር 3 ጀምሮ እናንብብ። ከቁጥር 2 ጀምሮ ላንብበው። በአዲስ መደበኛ ትርጉም ነው እያነበብኩ ያለው። እርሱም ብዙ ነገሮችን በምሳሌ አስተማራቸው፣ እንዲህም አላቸው፦ ስሙ፣ አንድ ዘሪ ዘርን ሊዘራ ወጣ፣ ወይም ገበሬ ዘርን ሊዘራ ወጣ። ዘሩንም በሚዘራበት ጊዜ አንዳንዱ በመንገድ ላይ ወደቀ። የወደቀበት ቦታ ምንድነው አለ? አንደኛው በመንገድ ዳር ወደቀ፣ ወፎችም መጥተው ለቅመው በሉት። ሌላውም በቂ አፈር በሌለበት በጭንጫ ቦታ ላይ ወደቀ። አፈሩ ጥልቀት ስለሌለው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስር ስላልነበረው ደረቀ። ሌላው ዘር ደግሞ በእሾህ መካከል ወደቀ።
እሾኩም አድጎ የዘሩን ተክል ስላነቀው ፍሬ አላፈራም። ሌላው ዘር ደግሞ በመልካም መሬት ላይ ስለወደቀ በቅሎ አደገ፣ ፍሬም ሰጠ። አንዱ 30፣ አንዱ 60፣ ሌላውም ደግሞ 100 ፍሬ አፈራ። ቀጥሎም ኢየሱስ የሚሰማ ጆሮ ያለው ይስማ አለ። እዚህ ጋር ኢየሱስ አራት ምሳሌዎችን እየሰጠ ነበረ። አንደኛው ቤት ላይ ወደቀ አለ፣ መንገድ ላይ ነው የወደቀው አለ። ሁለተኛው ደግሞ የወደቀው በጭንጫ፣ ጭንጫ መሬት ምን ማለት ነው? አፈር አለ፣ ከዛ ከታቹ ግን ብዙ ሳይርቅ ድንጋይ አለ። ድንጋያማ መሬት ነው፣ ግን ለምሳሌው ያክል ብቻ አፈር አለበት፣ ላይ ላዩን አፈር አለበት። እንደዛ አይነት መሬትን ነው የሚያወራን። ሶስተኛው ደግሞ ትክክለኛ ምቹ መሬት ነው፣ ፍሬ ማስፈራት የሚችል መሬት ነው፣ ግን አብሮ የሚያድጉት ተከታዮች ወይም ተጎታቾች አሉት። አራተኛው ደግሞ መልካም መሬት ላይ የወደቀው ነው። ስለ መልካሙ መሬት ብዙ ዛሬ detail አናነሳም። ነገር ግን እነኚህ ሶስቱን የእድገት ጠላት የሆኑትን environment ኦችን እናውራ። የመጀመሪያው ወፎች ለቅመው በሉት ስላለው ነው። ይሄኛው መሬቱ ብቻ ሳይሆን ችግሩ ያለው ይሄ የጨቅላነት ወይም ደግሞ ብዙ ያላደገ ሰው ውጤት ነው። ማለትም ገና ወንጌልን እንደሰማ ይሄ ሰውዬ ብዙ አንዳንድ ጊዜ ምን እናያለን በ church ውስጥ ልክ ሮብ ጌታን አገኘ እንልና ሰውየው እሁድ የ church የሰቀለ ሰው እንዲሆን እንጠብቀዋለን። በቃ የትም የማይሄድ ጻድቅ፣ በአየር ላይ የሚንቀሳቀስ ብቻ እያለ ንፋስ ሆኖ የሚንቀሳቀስ ሰው እንዲሆን እንጠብቀዋለን። እኛ በብዙ ዓመት ውጤት ያላገኘናቸውን ከሰው እንጠብቃለን። ለዛ ነው ኢየሱስ ክርስቶስ ስለ ፈሪሳውያን ሲነግራቸው አንተ በዓይን ላይ ያለውን ግንድ አታይም፣ ነገር ግን በሰው ውስጥ ያለ ጉድፍን ማየት ትችላለህ አለ። ሰውየው አይኑ ላይ ግንድላ ተሸክሞ እየዞረ ነገር ግን ሰዎች ላይ ያለን ጉድፍ ለማየት፣ አይናቸው ላይ ያለን ጉድፍ ቆሻሻ ለማየት ፈጣን ነው። ብዙ ሰዎች ክርስቲያኖችን ገና ከመዳናቸው የሚጠብቁባቸው በጊዜ ሂደት የሚመጡ የእድገት ውጤቶችን ሲያስገድዷቸው እናያለን። ለምን ይህንን አላቆምክም? ለምን ይህንን አላደረክም? ይባላሉ። ነገር ግን እነኚህ ሰዎች ያሉበት stage ራሱ ገና protection የሚያስፈልጋቸው፣ ከለላ የሚያስፈልጋቸው፣ አሳዳጊ የሚያስፈልጋቸው ጊዜ ነው። በዚህኛው ለዛ ነው ከ internal case ይልቅ ኢየሱስ እዚህ ላይ ያነሳው external የሆነን force ነው ላለማደግ ምክንያት ተደርገው የተነሳው። ኢየሱስ ምን አለ? ወፎች ለቀሙት፣ ፍሬው ምንም መሄድ አልቻለም። ለምን ከተባለ ወፎች ለቃቀሙት፣ አነሱት። ፍሬው ሊታይ ያልቻለው መንገድ ነው። ሁሉም ያልፍበታል፣ ሁሉም ይወጣበታል፣ ይወርድበታል። ስለዚህ ከሚመጡት አንዳንድ ነገሮች መሀል ምንድን ናቸው? ወፎች ናቸው። ፍሬውን እንዳይፈራ ገና ከ seed ነቱ ከዘርነቱ ለቅመው የማንሳት አቅም አላቸው። ለዛ ነው ኤፌሶን ምዕራፍ 4 ቁጥር 14 የሚነግረን ይህንን ነው። እንደ ስህተትና ሽንገላ ባለ ተንኮል፣ እሺ፣ ተንኮል የሰው አይደለም። ተንኮል በሰው ውስጥ አያድግም። በነገራችን ላይ ተንኮል author አለው። ተንኮል ወይም ደግሞ twisting፣ ይሄ ማጭበርበር፣ cunning craftiness የሚባለው ምንጭ ያለው ነው። ምንጩ ደግሞ ሰይጣን ይባላል። እነኚህ የሽንገላ አባት፣ የውሸት አባት የሆነው ሰይጣን በሰዎች አንደበት ተጠቅሞ እነኚህን እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል፣ ሽንገላው produce የተደረገው በሰይጣን ልብ ነው። ነገር ግን በሰዎች ማታለል የሚያታልሉት ያንን ውሸት empower አድርገው ይዘውት የሚዞሩት እነማን ናቸው? ውሸቱን promote የሚያደርጉት፣ ውሸቱን publish የሚያደርጉት፣ ውሸቱን ወደ ሰዎች ልብ ውስጥ የሚዘሩት ማናቸው? ሰዎች ናቸው። እነኚህ ሰዎች ዓለም ውስጥ ብቻ ሳይሆን ያሉት church ም ውስጥ አሉ። በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲና ወዲህ እየተንሳፈፍን ህፃናት መሆን ወደፊት አይገባንም አለ። This is time to grow። ምንድን ነው መሆን? ወዲህም ወዲያ ማለት የለብንም። We should be planted። Plant የምንደረግበት ጸጥ ብሎ ground የሆነ አስፓልት የሆነ መሬት ላይ የምንዘራበት ሳይሆን ነገር ግን ለማደግ ራሳችንን situate አድርገን የምንሰጥበት ጊዜ ነው። ለምን? የእግዚአብሔር ቃል ሕያው ስለሆነ ለዛ ሕያው ቃል ራሳችንን በሰጠን ጊዜ ያሳድጋል። ሰዎች የማያድጉት ራሳቸውን ለቃሉን ባላዘጋጁ፣ ራሳቸውን ለቃሉ ባልሰጡ ቁጥር ነው። ጸጥ ተብሎ ለሰፈር ወሬ ጊዜ አላቸው። ለማንኛውም የአእምሮ ውስጥ የሚመጣ የስጋት Meditation ጊዜ አላቸው። ነገር ግን ለቃሉ ጊዜ የላቸውም፣ ለማደግ ጊዜ የላቸውም። እነኚህ ኔምፊዮስ የሆኑ ሰዎች ደግሞ train ስላልተደረጉ፣ ስላላደጉ የመጣውን ሀሳብ በሙሉ entertain የማድረግ አቅም አላቸው። ጨቅላ ናቸው። በክርስቶስ ነገር አላደጉም፣ ውስጣቸው አልሰለጠነም። ለዛ ነው አንዳንድ ሰዎች በጥሩ ሁኔታ ሰላም አልተባልኩም ወይም ደግሞ ተገላመጥኩኝ፣ church ውስጥ አስተናጋጅ እንዲያደረገኝ ይሉና ከመንፈሳዊን ዓለም ገሸሽ ማለት ይጀምራሉ። እንደዚህ የሚሆንበት situation አለ። እንደዚህ የሚሆንበት ገና የእድገት ደረጃ አለ። ይሄኛው ቃሉ ተዘርቷል፣ ነገር ግን መሬቱ ዝግጁ አይደለም፣ አልታረሰም። ሰዎች walk የሚያደርጉበት መንገድ ዳር ነው እንጂ ይሄ ለማደግ ትክክለኛ situation አይደለም። ዘሩን የተላክነው እኛ ነን በአግባብ መሬት ላይ፣ መሬቱም ደግሞ ምቹ መሆኑን የምናረጋግጠው። ስለ ግብርና የሚያውቅ ሰው ቢኖር መጀመሪያ አይዘራም፣ መጀመሪያ ይታረሳል። ባልታረሰ መሬት ላይ፣ መንገድ የሆነ መሬት ላይ ሰው አይዘራም። ይሄ ነው ትልቁ የእድገት ጠላት ለሰዎች እየሆነ ያለው። Expect እናደርግባቸዋለን፣ ባልሰራንበት expect ውጤትን እናደርጋለን ከሰዎች። አንዳንዴ ሰዎቹ አልተሰራባቸውም፣ cultivate አልተደረጉም፣ ያልታረሱ መሬቶች ናቸው። ጸጥ ተብሎ ቃሉን ተሰጥቶ ከቃሉ ውጤት ይጠበቅባቸዋል። እነኚህ ሰዎች ዛሬ ነብይ ገሌ ከተነሳ እዛ ናቸው። ነገ ደግሞ wow እንዲህ የሚባል አስተማሪ መጣ ከተባለ እዛ ናቸው። የእድገት ጠላትነታቸው እዚህ ጋር ነው። አንድ ምሳሌ ልንገራችሁ። አንድ የሰማሁትን ተረት ልንገራችሁ። አንድ ጊዜ ዝንጀሮ ነው አሉ። ዝንጀሮ የበቆሎ ፍሬን አገኘ። የበቆሎን ፍሬ ሲያገኝ ሊበላውም ፈለገ፣ ሊተክለውም ፈለገ። ምክንያቱም ከዘር ሲተከል ያድጋል ተብሎ ስለሰማ ሊዘራውም ፈለገ፣ ሊበላውም ፈለገ። ከዛ ብዘራው ይሻላል አለና መሬት ላይ ደበቅ አድርጎ ቆፈር ቆፈር አድርጎ ተከለው ያንን የበቆሎን ፍሬ። ከዛ በኋላ ደግሞ ቀጠለና በንጋታው መጣና አደገ አላደገ ብሎ አየው። አላደገም፣ ውጤት አላሳየም። ስለዚህ አይ ተሰርቆ ይሆን እንዴ ብሎ ሄደና ነቀለውና እንደገና አውጥቶ ሌላ ቦታ ላይ ተከለው። ሌባ ሰርቆኝ ይሆን ምናምን ብሎ እንደገና በንጋታው ይመጣና ያየዋል። ከዛ ደግሞ እንደገና ምንድነው ስሙ በሌላም ቀን ይመጣና ሌላ ቦታ አይ ይሄኛው አፈሩ ይሆናል፣ ይሄኛው ሌባ እንዳይሰርቅብኝ፣ ይሄ እንዲህ እንዳይሆንብኝ እያለ እየነቀለ ሌላ ቦታ ሲተክል ሳይበላውም ሳይዘራውም በሰበሰ። ብዙ ሰዎች እድገታቸው በመንፈሳዊ ዓለም ላይ ያለ እድገታቸው ይሄ ነው። ይተከላሉ፣ ይነሳሉ፣ ይተከላሉ፣ ይነሳሉ። ለሁሉም ሳይሆኑ በጊዜ ሂደት ይወድቃሉ፣ fail ያደርጋሉ፣ collapse ያደርጋሉ። ባለመሞት ለመሞት ጊዜ ባለመስጠት እድገት አይመጣም። ዘሩ እንዲሞት ጊዜ እስካልተሰጠው ድረስ ቁጭ ለማለት ከአፈሩ ጋር ለመዋሃድ ስርን ለመያዝ ጊዜን እስካላገኘ ድረስ እድገት የሚባል ነገር አይታሰብም። እነኚህ ሰዎች በትምህርት በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን የተባለው ወዲህ ሲባል ወዲያ ይባላሉ፣ ወደዚህ ሲባል ደግሞ ይሄዳሉ። ሁሉም ንፋስ ይወስዳቸዋል። ሁሉም የመጣ ዘር በሙሉ ተቀባይ ይሆናሉ። ሁሉም ደግሞ የመጣ ነገር ሁሉ ያነሳቸዋል። ለምንድን ወደ ስር እንዲገቡ አልታረሱም፣ አልተሰራባቸውም። እነኚህ ሰዎች protection የሚያስፈልጋቸው level ላይ ናቸው። የመጀመሪያ ጊዜ ላይ ነው ያሉት። ለዛ ነው ሁለተኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ሲናገር በአእምሮ ህፃናት አትሁኑ ያለው። ብዙ ሰዎች በስብከት ሞኝነት ወንጌልን እንደሰማን ያውቃሉ። ነገር ግን ፖል ሲናገር እንዲህ አለ፣ ያመንኩትን አውቃለሁ አለ። አምኜ አውቃለሁ፣ አውቄ አላምንም። ከእውቀት አይጀምርም እምነት፣ ግን እምነት እውቀትን ይወልዳል። ሞኞች እንዳትሆኑ ያመናችሁትን ነገር ለማወቅ መትጋት አለባችሁ። ለዛ ነው መጽሐፍ ቅዱስ ጸጋውን በአእምሮ ሁሉ አበዛልን የሚለው። ብዙ ሰዎች የሚታገሉት ያለ አእምሮ ለመኖር እየፈለጉ ነው። መንፈሳዊነት በነፋስ የሚንቀሳቀስ እፍ ብለን የምንዞርበት ሳይሆን እውቀትንም የምንጨምርበት ነው። ስለ እድገት essence ኦች ስናወራ አንዱ የምናወራው ነገር ስለ እውቀት ነው።
መጽሐፍ ቅዱስ በትጋት ስለመኖር ወይም ደግሞ ክርስቲያን ሊኖረው ከሚገባ ትጋቶች መሃል አንዱ ለእውቀት የምንሰጠው ትጋት ነው፣ ለእምነት አይደለም። እምነት already ሁሉም ሰው አለው። ሁሉም በክርስቶስ ኢየሱስ ያመነ ሰው ሁሉ ከክርስቶስ ያልተናነሰ እምነት አለው። ሃሌሉያ። እኔና ክርስቶስ እኩል እምነት ነው ያለን። ለዛ ነው መጽሐፍ ቅዱስም በኋላ እናነባዋለን ሮሜ ላይ he has dealt with the measure of faith። A measure አይደለም ያለው፣ the measure of faith። A measure ከሆነ እኔና brother ኢዮብ ጋር፣ እኔና brother ጆሽ ጋር፣ እኔና brother ሀብቴ ወይ በሱ ፍቃድ ወይ ያብ ጋር ያለው፣ ሁሉም ጋር ያለው፣ ዲቦራ ጋር ያለው የተለያየ ይሆን ነበር። A measure ቢል the measure ያለው አንድ ነው መስፈርቱ። ለዛ ነው ቆሮንቶስም ላይ ሲናገር አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ እኛ ደግሞ ሁላችን ያው አንዱ የእምነት መንፈስ ስላለን እናምናለን ደግሞ እንናገራለን ያለው አንድ አይነት ነው የእምነት መንፈስ። አብርሃም በ seed ነው ያካፈለን የእምነትን መንፈስ። አባታችን አብርሃም ተብሎ የተጻፈው የእምነታችን አባት የሆነው አብርሃም። ሃሌሉያ praise God። Author ኡ የእምነት ምንጩ ክርስቶስ ነው እምነትን ያመጣው። ነገር ግን በ seed በኩል የተካፈልነው ከአብርሃም። Okay፣ ለዛ ነው መጽሐፍ ቅዱስ በአይምሮ ህፃናት አትሁኑ ያለው። በአይምሮ ህፃን መሆን የምርጫ ጉዳይ ነው። አለማደግ የምርጫ ውጤት እንጂ የአቅም ማነስ ወይም ደግሞ የአቅራቦት ማነስ አይደለም። ሰው ለማደግ እስከፈለገ ድረስ ማደግ በነገር ሁሉ የተዘጋጀ የክርስቶስ ስራ የመስቀል ውጤት ነው። በብሉይ ኪዳን ላይ ሰዎች ይከብዳቸው ማደግ አይችሉም የማይችሉበት ምክንያት የነበረው ነገሮች በሙሉ ከውጪ መጥተው ወደ ውስጥ መግባት ስለነበረባቸው ነው። ወደ ውስጥም ለማስገባት capacity ው አልነበረም። ነገር ግን በአዲስ ኪዳን ላይ ሁሉ ነገር ወደኛ ስለመጣ ሁሉም ነገር ስለተካፈልን ያንን ነገር ገልጠን እንኖራለን እንጂ ያንን ነገር ወደኛ ለማምጣት አንታገልም ከእምነት ጀምሮ። ለዛ ነው መጽሐፍ ቅዱስ ሲናገር ሙሴ ተናግሮት የነበረውን ትንቢት እዚህ ጋር አምጥቶ ጳውሎስ የነገረን በሮሜ ምዕራፍ 10 ላይ ቃሉን ከተራራ ማዶ ወይም ደግሞ ከወንዝ ባሻገር አትፈልገውም፣ ቃሉ በአፍህና በልብህ ሆኖ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው የተባለው ማለት ነው። ይሄኛው እምነት የመጀመሪያው እኛን ከድቅድቅ ጨለማ ወደሚደነቅ ብርሃን የገባንበት የእግዚአብሔር ስጦታ እምነት ጀምሮ provide የተደረገ ነገር ነው። ከእግዚአብሔር የተሰጠ ስጦታ ነው። ሰዎች በልፋታቸው በድካማቸው የሚያገኙት ነገር ሳይሆን ስጦታ ነው። ለዛ ነው ጴጥሮስ ሲነግረን እንዲህ አለ፣ የመለኮት ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ሃሌሉያ ለህይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ስለሰጠን ሃሌሉያ praise God። በህይወት ውስጥ የሚያስፈልገን ነገር በሙሉ ተሰጥቶናል። በህይወት ውስጥ ለመኖር የሚያስፈልገን ነገር በሙሉ ተሰጥቶናል። ሰማይ የከለከለን ነገር የለም። ሁለት አይነት ሰዎች አሉ። አንደኛው ሰው ያለው ዕብራውያን ምዕራፍ 5 ቁጥር 13 ላይ ናቸው። ከቁጥር 12 ጀምሮ ላንብብላችሁ። እነኚህ ሰዎች ቆይታ የነበራቸው አማኞች ናቸው። እነኚህ ዕብራውያን ቆይተዋል። በእግዚአብሔር ነገር ላይ ብዙ አሳልፈዋል። ምንድነው ያላቸው? ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን ስለ ቃላቱ መጀመሪያ ያለውን የህፃናት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። እነኚህ ሰዎች ብዙ ዘመን ቆይተዋል። ከጊዜ ብዛት የተነሳ አስተማሪ መሆን ነበረባቸው። እግዚአብሔር በጳውሎስ በኩል ወይም በዕብራውያን ጸሐፊ በኩል እያላቸው ያለው እናንተ ገና ሕፃናት ናችሁ፣ allow ስላላደረጋችሁ ራሳችሁን መጋት ነው የሚያስፈልጋችሁ። መጠጣት አይደለም ያለው፣ መጋት ነው የሚያስፈልጋችሁ። For your own growth፣ ለራሳችሁ እድገት ተብሎ የሆነ ሰው መጥቶ ይግታችኋል። ነገር ግን ደግሞ willing የሆኑ አዳጊ ወይም ደግሞ ለእድገት willing ደግሞ የሆኑ ሰዎች መሆን ይቻላል። ለዛ ነው አንደኛ ጴጥሮስ ላይ አንደኛ ጴጥሮስ ምዕራፍ 2 ላይ ስንሄድ ይህንን የምናነበው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ጌታ ቸር መሆኑን ቀምሳችሁ እንደሆነ የጌታን ቸርነት taste ያደረጋችሁት እናንተ ምን አድርጉ አለ? ለመዳን በእርሱ እንድታድጉ፣ growth እንዲኖራችሁ፣ በመንፈሳዊነት እንድታድጉ አሁን እንደተወለዱ ህፃናት። አያችሁ፣ ለዕብራውያን የሚያወራው አድጋችሁ ይሄን አስተማሪ መሆን ነበረባችሁ። ስለነኚህ ግን እያለ ያለው ነገር ምንድን? አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃልን ወተት ተመኙ። Word ኡን desire አድርጉት። Desire ማለት በብዛት የሚስተሳሰረው ከግንኙነት ስሜት ጋር ነው። አብዛኛውን ቃል desire ፍላጎት፣ መሻት፣ ስሜትን involve ስለሚያደርግ ነው የሚያወራው። በጣም የምንሻው ነገር፣ እጅግ አስፈላጊ የሆነን ነገር ነው የሚያመለክተው። ሰዎች አንዳንድ ጊዜ ተገደው እንዲያድጉ church ውስጥ ይሆናሉ። You have to be responsible። አገልጋዮች ከሆናችሁ፣ I do believe ሁሉም ክርስቲያን አገልጋይ ነው በየ field ኡ። ሰዎችን፣ አንዳንድ ክርስቲያኖችን በጌታ ሆነው ነገር ግን they're acting like a foolish baby። ስለዚህ እነሱን ሰዎች ስታገኟቸው don't talk to them about football። ስለ football አታውሯቸው። ስለ ገበያ፣ ስለ market አታውሯቸው። ስለ ትምህርትም አታውሯቸው። ስለ ምን አውሯቸው? ቃሉን ጋቷቸው። Meditate የሚያደርጉት ሐሜት ስለሆነ በሐሜት ፋንታ ቃሉን አውሩላቸው። እናንተም እንዳላደጋችሁ ያለማደግን ወይም symptom ኦቹን፣ ምልክቶቹን በህይወታችሁ ካያችሁ ራሳችሁን ጋቱት። ለዛ ነው "I subject my body under me" ያለው ወይም ደግሞ ስጋዬን እጎስመዋለሁ ያለው ፖል ለዚህ ነው። ያለማደግ ምልክቶችን በራሳችሁ ላይ በምታዩበት ጊዜ መጎሰሚያ ጊዜ ነው። ስጋ ሁልጊዜ ድክመትን provoke አድርጎ ማውጣት ይፈልጋል፣ ወደፊት ማሳየት ይፈልጋል። ነገር ግን መንፈስ ብርቱ ነው። And you are spirit being። እናንተ ህያው መንፈስ ናችሁ፣ ከእግዚአብሔር የወጣችሁ ህያው መንፈስ ናችሁና የደከመ ስጋ፣ በምድር የመጀመሪያ ትምህርት ውድቀት ውስጥ የደከመ ስጋ እንኳን በፊት መውጣት ቢፈልግ ይጎሰማል፣ ይኮረኮማል። በምንድን ነው የሚጎሰመው? በምንድን ነው የሚኮረኮመው? በ prayer life፣ በ reading of the word, by practicing every word in the Bible። ሃሌሉያ። ህያው የሆነውን ቃል ወደ practice በመውሰድ ይጎሰማል። ሃሌሉያ። ስለዚህ እነኚህ level ላይ ያሉ ወይም የመጀመሪያ level ላይ ያሉት ምን ያስፈልጋቸዋል? ከለላ ያስፈልጋቸዋል፣ protection ያስፈልጋቸዋል። ሚግታቸው ሰው አንዳንድ የሚያስፈልጋቸዋል። ለምንድን ነው ከተባለ cultivate አልተደረጉም፣ አልተሰራባቸውም። አንዴ ያነበብኩትን፣ የእግዚአብሔር ሰው ኬኔት ሄገን ጽፈው ያነበብኩትን ልንገር። አንድ ጊዜ አንድ ሀገር ሄድኩኝና አሉ፣ አንድ ከተማ ላይ ሄድኩኝና አሜሪካ ውስጥ ፕሮግራም ኮንፈረንስ ሰጠኝ። የአንድ ሳምንት ከምናምን ቀናት የሚሆን ኮንፈረንስ ከሰጠኝ በኋላ ኮንፈረንስ ማድረግ ጀመረን። በሁለተኛው ቀን ስጠይቀው እነኚህ የዳኑ ሰዎችን እየመዘገባችኋቸው ነው? ካርድ አድርጋችሁ እየመዘገባችሁ ወደ church እንዲመጡ እየተከታተላችሁ ነው አልኩት አለ። ኬኔት ሄገን የቸርቹን ዋና መጋቢ ነው የጠየቀው። በሁለቱ ቀን ብቻ 30 40 ያህል ሰው ወደ ጌታ መጥቷል። እና ፓስተሩ ያው ድነዋል። ስለዳኑ እነኚህ ሰዎች ምን ማድረግ እንዳለባቸው ያውቃሉ። ወደ church መሄድ እንዳለባቸው ስለሚያውቁ ይመጣሉ አሉ። የዛኑ ቀን አሉ ኬኔት ሄገን ሮብ ቀን ከሳምንት በላይ ሊቆይ የነበረው ኮንፈረንስ ዘጋውታል። አላገለግልም ካንተ ጋር አለ። በዛ ፕሮግራም ላይ ማክሰኞ ቀን ላይ ቀርቶ ነበረ፣ ሰውየው አርፍዶ ነበረ ኮንፈረንሱን የመጣው። ለምን ሲባል የልጅ ልጅ ተወልዶለት ነበረ። ጠየቅኩት አሉ ኬኔት ሄገን፣ ልጅህ የወለደችውን ልጅ ለምን ሆስፒታል ጥለኸው አልመጣም? ያው ሰው ነው፣ ስለዚህ ያውቃል፣ ወደ ቤት መምጣቱ አይቀርም የሆነ ቀን ብለህ ለምን አልተውከውም? ልክ እንደዚሁ እነኚህ ወደ ጌታ ቤት የመጡ አዳዲስ ሰዎች ወሬ protect የሚያደርጋቸው ያስፈልጋቸዋል። በእድገታቸው ላይ ቃሉን የሚመግባቸው ሰው ያስፈልጋቸዋል። እለት እለት ወደ መንፈሳዊ ህብረትና እድገት የሚወስዳቸው ሰዎች ያስፈልጋቸዋል። አንዳንድ ጊዜ በጣም ያሳዝኑኛል። በሸክም ምክንያት መንፈሳዊነት የከበዳቸው አዳዲስ ክርስቲያኖች ገና ከመምጣታቸው በውጪ ባለው social status ኣቸው ምክንያት church ውስጥ ኃላፊነት ሊሰጣቸው ይፈለጋል። I have been to churches፣ ብዙ ቸርቾች ውስጥ አይቻለሁ እና አንዳንዶቹ accountant፣ ባንክ ሰራተኛ ወይንም ደግሞ በማህበረሰብ ዘንድ ትልቅ ትልቅ የሚባል ቦታ ስለነበራቸው church ውስጥ የገንዘብ ቦታ ይሰጣቸዋል ወይ የማስተዳደር ቦታ ምናምን። ገና እኮ ለጥቂት ወራት እንኳን ቃሉን ያልተማሩ ሰዎች ናቸው። ቃሉን ለማስተማር ጊዜ ያልተሰጠባቸው ሰዎች፣ ነገር ግን እነሱን ከነሱ ለመምጠጥ፣ ከነሱ ለመጠቀም ሰዎች ይፈልጋሉ።
What kind of foolishness is this? ሰዎች በባሲለስ ካለ አንድ ነገር ልንገራችሁ። ሰዎች ከየትም church መጣችሁ ከየትም ሆናችሁ ሁላችንም ባሲለስ ውስጥ ተማሪ ነን። ነገ ከነገ ወዲያ ታያላችሁ። Brother ጆሽ አለ፣ ፓስተር፣ ሁላችንም ቁጭ ብለን ነው የምንማረው። እሱ ሲያስተምር እኔ እማራለሁ። አድገን አልጨረስንም። እንኳንስ እነሱ ገና በጌታ አዲስ የሆኑ፣ ለእግዚአብሔር ነገር አዲስ የሆኑ፣ እኛም ራሱ ተማሪዎች ነን። ያላ የማያልቅን ዘላለማዊ ፍጹም የሆነውን እግዚአብሔርን እየተማርንና እያስተማርን እንዴት እንደጨረሱና እንደ አዋቂ ራሳችንን ቆጥረን እንሰቅላለን? እንኳንስ አድገን ልንጨርስ ገና አልጀመርነው። ለዛ ነው እንኳንስ እኛ ፖል መጣና ገና እንዲያስኩት ወይም ፍጹም እንደሆንኩኝ አልቆጥርም፣ ነገር ግን በክርስቶስ የተያዝኩበትን ያንን ለመያዝ ወደፊት እፈጥናለሁ ያለው። I go forward፣ march አደርጋለሁ ወደፊት፣ ምን በክርስቶስ የተያዝኩበትን ያንኑ ለመያዝ። ሃሌሉያ።